السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ሀገራችንን ሰላምና እዝነት አላህ ያውርድልን። ጦርነትን እጅግ አድርገን ልናወግዝ ይገባል። ጦርነት ለሁለታችንም ለሁለት ብሔርም አይጠቅምም። ምክንያቱም አስከፊ ነው። ለእናንተ ለኦሮሞም አይበጅም፣ ለአማራም አይበጅም ማለት ነው። ልናወግዝ ይገባል። ሲቀጥል ሰላሙን አላህ ያውርድልን። እየሞቱ ያሉት የንጹሃን የድሃ ልጅ ነው። የሀብታም ልጆች ኢትዮጵያ ውስጥ የሉም። ኢትዮጵያ ያለው የድሃ የሚስኪኗ ልጅ ነው። ነገ ያሳልፍልኛል ብላ ብዙ ሆና ያሳደገችው ልጇ። እናንተ ግን እነሱን ለማርገፍ ምንም ትንሽ እንኳን ርህራሄ የላችሁም። ብቻ አላህ ሰላሙን ያውርድልን። በመቀጠል ሁለት ልጆች ፎቶ እየተዘዋወሩ እያየን ነበር፣ በሰራተኛቸው የተገደሉ። መጀመሪያ ነፍስ ይማር ብያለሁ። በመቀጠል ብዙ አማራጮች አሉ። ህፃናትንም ሆነ ሰው ለመግደል አትቸኩሉ። ይች ልጅ ስራ መቀየር እየቻለች፣ ወጥታ መሄድ እየቻለች ህፃንን መግደል ለምን አስፈለገ? የሀባብ ልብ እንበል። ምንጊዜም ዱንያ ድካሚ ነች። ጀግንነት ግን እንደዚህ አይነት ፈተናዎችን በትዕግስት ማለፍ ነው። ያ ነው ጀግንነት። ህፃናትን መግደል ጀግንነት አይደለም። ሰውንም መግደል ጀግንነት አይደለም። ብቻ ምን ያክል ብታስከፏት ነው ልጃችሁንስ የገደለችው? ኢትዮጵያ ውስጥ በነገራችን ላይ ችግር አለ። አሰሪ ተብዬዎች ብዙዎቹ ጋጠወጥ ናቸው። ይህን ቃል ስጠቀም ይቅርታ። በጣም ለሰው ርህራሄ የሌላቸው፣ ሰው የሚደክም የማይመስላቸው፣ ሰራተኛ ማለት በእነሱ ቤት የማይደክማት የማይርባት ብቻ ምን አለፋቸው አህያ በሏት። ነገር ግን እንደናንተ ሰው ነች። አንድ ሰው ሰው ቤት ሲሰራ እድሜ ልኩን ያ ሰራተኝነት ተከትሎት አብሮ አይኖርም። ከጊዜ በኋላ እሱን ቀጥሮ የሚኖር ይሆናል። ያን እንዲማገናዘብ አቃተን። ለምን? በተለይ የኢትዮጵያ አሰሪዎች ችግራቸው ምንድን ነው? ብር ስለከፈሉ ብቻ እንደ አህያ መግራት፣ እንደ አህያ መሳደብ፣ እንደ አህያ ብቻ ቁጭ ብለሽ እንኳን ምሳ መብለያ የሌለበት እረፍት ጨራሽ እየተባለ ብቅ እየተለያዩ የበላችሁን እንኳን የማታውቅ። ያም እንዳለ ሆኖ ደግሞ ልጅ የምትይዝ ሰራተኛ እጅግ ልታከብሯት ይገባል። ልጃችሁን ጥላችሁባት የምትሄድ ሰራተኛ እጅግ ልታከብሯት ይገባል። ገንዘብ ስለከፈልሽ ብቻ እንደ አህያ የምታደርጊያት መጨረሻ ወይ ትታረጃለሽ ወይ ልጆችሽ ይታረዳሉ። ምክንያቱም አሁን ላይ ማንም ትዕግስት የለውም። ትዕግስታቸውን የሟጠጡ ናቸው። አሰሪዎች ልብ በሉ። እናንተ ብር ስለከፈላችሁ ብቻ እንደ ጥቅሽ መጣችሁ የምትጥሉ አይምሰላችሁ። ለሰው ስሜት ተጨነቁ። ነገር ግን ሰራተኛዋን ማናዳኛለች። ለምን ዶክመንቷን ከቀደደ document ቀዳ እንኳን ወጥታ መሄድ ትችል ነበር። ስራ መቀየር አይቻልም እንዴ? እነሱ ቤት ብቻ ነው ስራ ያለው? ህፃናትን ብትተዋቸው ምን ችግር አለ? እጅግ አጸያፊ ነው። ለማንኛውም ልብ እንበል። አሰሪዎችም ከዚህ ትምህርት ትወስዳላችሁ ብዬ አስባለሁ። አክብሯቸው፣ እረፍት ስጧቸው። አንድ ሰዓት፣ ግማሽ ሰዓት ትረፍ። ቁጭ ብላ እናንተ ጋር ቲቪ ታይ ተይ፣ ምን ችግር አለ?
ከዛም በኋላ ልጆችን ጋር ታጫውት። ከራባት ትብላ፣ ከጠማት ትጠጣ። ሁሉ ነገራችሁ አዲስ አበባ ላይማ ሆድ ይፍጀው። ፍሪጅ ሁሉ ቆልፎ መሄድ እኮ አለ። ግን ልጅ መግደል ያኔ ልጅ መግደል ፈጽሞ አያስፈልግም። ብዙ አማራጮች አሉ። እልፍ ቢሉ እልፍ ይገኛል። መቀየር እየቻላችሁ የሰው ነፍስ አታጥፉ። አሰሪዎችም ልብ በሉ፣ ልብ በሉ ማለት ነው። ይሄ ትልቅ ትምህርት ይሆናችኋል። ምንም አታመጣም እያላችሁ ሰራተኛ የምታሰቃዩ፣ በር ዘግታችሁ ብዙ የምትሰሩ ይሄ ትምህርት ይሆናችኋል። ወይ ትታረጃለሽ ወይ ልጆችሽ ይታረዳሉ።